እንዴት ዋላችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እንግዲህ አንድ ማስታወቂያ ለመለጠፍ ሞክሬ ነበረ፣ ግን ቃል በገባሁበት ሰዓት መገኘት ባለመቻሌ ትንሽ ይቅርታ ጠይቃለሁ። በስራ ምክንያት ነው። ዛሬ እንግዲህ ሀሳብ ላቀርብበት የመረጥኩት ርዕስ ከዚህ ከ hypertension ወይም ደግሞ blood pressure ከፍ ሲል ከሚመጣ ህመም ጋር ነው፣ ወይም በአማርኛ የደም ግፊት የምንለው ይሆናል። እና እንግዲህ ወሳኝ ወሳኝ የምላቸውን ነጥቦች ለማንሳትና ለመወያየት እሞክራለሁ። ጥያቄዎች ካላችሁ ከዚህ ከደም ግፊት ህመም ጋር ወይም ከ hypertension ጋር text ልታደርጉልኝ ትችላላችሁ። እንግዲህ ከዚህ በፊት ስሜን ለማስተዋወቅ እንደሞከርኩት የማታውቁኝ ሰዎች ዶክተር ፈቃደ ስላሴ እባላለሁ። በኢትዮጵያ በጥቁር አንበሳ ሆስፒታል ለብዙ ዓመታት ሰርቻለሁ። ከዛም ደግሞ አሁን በዚህ በሰሜን አሜሪካ በዩናይትድ ስቴትስ በ State of Wisconsin በ internal medicine resident physician ነኝ። ስለዚህ በቀጥታ ወደ የምንወያይበት ርዕስ ለመግባት ወይም ጉዳይ ለመግባት ይሄ hypertension ወይም ደግሞ በአማርኛ የደም ግፊት የምንለው ህመም መነሻው ምንድን ነው? ይሄን ሊያስከስቱ የሚችሉት ችግሮች ምንድን ናቸው? ልናደርጋቸው የምንችላቸው ልንወስዳቸው የምንችላቸውስ ጥንቃቄዎች ምንድን ናቸው? ሕክምናውስ ምን ይመስላል የሚለውን አጠር ባለ መልኩ እንወያያለን። እንግዲህ መጀመሪያ ከ definition ኑ ወይም ደግሞ ስለ ህመሙ ለማብራራት እሞክራለሁ። ይሄ እንግዲህ hypertension ማለት በቀላሉ ከፍ ያለ የደም ግፊት ማለት ነው፣ ወይም ደግሞ high blood pressure represent ያደርጋል። እና ይሄም pressure ለመግለጽ የደም ስሮቻችን ወይም ደግሞ ደም የሚዘዋወርባቸው ቧንቧዎች እንደዚህ tube መሆናቸው ይታወቃል። በውስጠኛው ግድግዳ ላይ በደም ዝውውር ወቅት ሊከሰት የሚችል የ pressure መጠን ማለት ነው እንግዲህ blood pressure ማለት። እና ይሄ blood pressure ከተወሰነ ቁጥር ከፍ ሲል የደም ግፊት እንለዋለን ማለት ነው። እና ከቁጥሮቹ ለመለየት እንግዲህ ብዙዎቻችሁ በእርግጠኝነት blood pressure ኣችሁ ይሄን ያህል ነው ወይም የደም ግፊታችሁ ይሄን ያህል ነው ተብሎ ተነግሯችሁ ያውቃል ብዬ ገምታለሁ። ስለዚህ ቁጥሩ ከ120፣ ሁለት ቁጥሮች ናቸው በዚህ የ blood pressure measurement ላይ ያሉት፣ systolic blood pressure እና diastolic blood pressure የምንለው አለ። Systolic blood pressure የሚባለው ልክ ልባችን በሚመታበት ሰዓት ያለው የ pressure ልኬት ሲሆን diastolic blood pressure የሚባለው ደግሞ ልባችን በ heart beat ኦች መካከል relax ሲያደርግ ያለው ግፊት ነው። ግፊቱ የሚለካው ቅድም እንዳልኩት በዚህ በደም መዘዋወሪያ ቧንቧዎች የውስጠኛው ግድግዳ ላይ ነው። ስለዚህ ሁለት ቁጥሮች አሉ። Normal የምንለው systolic blood pressure ከ120 በታች ሲሆን እና diastolic blood pressure ደግሞ ከ80 በታች ሲሆን ነው። አዲስ definition ወጥቷል። ለእነዚህ ቁጥሮች በ2017 የ American Cardiology College of Cardiology እና የ American Heart Association ያወጣው definition ነው በ2017፣ less than 120 by 80 ወይም 120 በ80 እና በታች፣ ከዛ በታች normal ተብሎ ሊወሰድ ይችላል። ሌላው definition እንግዲህ መቼ ነው አንድ ሰው የደም ግፊት አለበት የሚለውን ስንመለከት ከፍ ያለ የደም ግፊት የምንለው ወይም elevated blood pressure ተብሎ የሚወሰደው ቁጥር ይሄ ከላይ የሚቀመጠው ቁጥር ወይም systolic blood pressure የሚባለው ከ120 እስከ 129 ከደረሰ elevated blood pressure ይባላል። Diastolic blood pressure ኡ ከ80 በታች ሆኖ ማለት ነው። ከዛ በላይ መሆን የለበትም። ከዛ stage 1 hypertension የሚባል አለ። Stage 1 hypertension ማለት ደግሞ የ systolic blood pressure ከ130 እስከ 139 ሲሆን የ diastolic blood pressure ን ደግሞ ከ80 እስከ 89 ሲሆን ማለት ነው። Stage 2 hypertension የሚባለው ደግሞ የ systolic blood pressure ከላይ ያለው ቁጥር ከ140 ሲበልጥና diastolic blood pressure ደግሞ ከ90 ሲበልጥ stage 2 hypertension ይባላል ማለት ነው። ስለዚህ እነዚህን ቁጥሮች ማስታወስ በጣም important ነው። ምክንያቱም ሕክምናውም በእነዚህ ቁጥሮች ላይ ስለሚወሰን ማለት ነው። እነዚህ እንግዲህ ለመነሻ ያህል መቼ ነው አንድ ሰው high blood pressure አለው የሚለውን የሚነግሩን ቁጥሮች ናቸው።
እዚህ ልኬት ላይስ እንዴት እንደርሳለን? ወይም ደግሞ አንድ ሰው ይሄ እንዴት እንዳለበት ይታወቃል የሚለው ብዙ ጊዜ ምንድን ነው፣ ለተለያየ ምክንያት ሐኪማችን ጋር ስንሄድ መጀመሪያ ከሚደረጉት ነገሮች መካከል የልብ አመታታችን ፍጥነቱ ምን ያህል እንደሆነ፣ temperature ኣችን ስንት እንደሆነ፣ የአተነፋፈስ መጠናችን በደቂቃ ምን ያህል እንደሆነ እና ደግሞ የደም ግፊታችን ምን ያህል እንደሆነ vital signs የሚባሉ ናቸው። እነዚህ አራቱ check ይደረጋሉ። ከእነዚህ መካከል አንዱ blood pressure ነው። ስለዚህ አንድ ሰው ለተለያየ ምክንያት ሄዶ blood pressure ኡ ሲለካ ልክ ቅድም የተናገርኳቸው ቁጥሮች ሲመጡ ወይ normal ወይም elevated blood pressure ወይም hypertension። Hypertension ደግሞ በሁለት ይከፈላል፣ stage 1 እና stage 2 ማለት ነው። ነገር ግን አንድ ሰው አንድ ቀን ሄዶ የደም ግፊቱ ከፍ ስላለ አይ በቃ አንተ hypertension አለህ አይባልም። ይህ የሚሆንበት ምክንያት ምንድን ነው? በተለያየ ምክንያት especially አንድ ታካሚ ገና ከውጭ እንደገባ የደም ልኬት መጠኑ check ካደረግነው ከፍ የማለት እድሉ በጣም ሰፊ ነው። ለዚህ ብዙ ምክንያት አለ። አንደኛ stressful situation ስለሚሆን ምክንያት ሐኪም ጋር መምጣት ብዙዎቻችን ታመን ስለሆነ ምናልባት ደግሞ መጥፎ ዜና ልንሰማ እንችላለን ብለን በብዙ ነገር ተጨናንቀን ሊሆን ይችላል። እና ብዙ ሰዎች ደግሞ ነጭ ኮት የለበሰ ወይም white coat የለበሰ ሰው ሲያዩ ትንሽ የደም እንትናቸው ግፊታቸው ከፍ ሊል ይችላል። በዚህ ምክንያት white coat hypertension ይባላል። ይሄም ነርስ ሲያዩ ወይም ሐኪም ሲያዩ የደም ግፊታቸው ከፍ የሚል ሰዎች ስላሉ ማለት ነው። ስለዚህ ነርሶቻችን ምን ማድረግ አለባቸው? አንድ ታካሚ እንደመጣ ለተወሰነ ደቂቃ እንዲረጋጋ ቢያንስ ከ5 እስከ 10 ደቂቃ relax እንዲያደርግና እረፍት እንዲያደርግ ማድረግ፣ ቢቻል ደግሞ ታካሚው ከአጭር ጊዜ በፊት እንደዚህ stimulant የሆኑ ሻይ፣ ቡና ምናምን ባይጠጣ ይመከራል ማለት ነው። ስለዚህ እነዚህ ሁሉ ሁኔታዎች ተሟልተው ግን የደም ግፊቱ ከፍ ብሎ ከሆነ አሁንም hypertension አለ ወይም ደግሞ ደም ግፊት ህመም አለ ከመባሉ በፊት ቢያንስ በአንድ ሳምንት ልዩነት ድጋሚ ለክተን አሁንም ይሄ የደም ግፊት ከፍ ብሎ ቁጥሩ ከፍ ብሎ ከተገኘ ያን ጊዜ አንድ ሰው የደም ግፊት አለብህ ይባላል ማለት ነው። ስለዚህ የደም ግፊት አለብህ የሚለው ወይም አለብሽ የሚለው conclusion ላይ ከመድረሳችን በፊት እነዚህ ነገሮች መሟላት አለባቸው። እነዚህ ሁሉ ተሟልተው ግን የደም ግፊት መጠኑ ከፍ ካለ ያው አንድ ሰው በቃ ከፍ ያለ የደም ግፊት ወይም ደግሞ hypertension አለብህ ወደሚለው ድምዳሜ እንደርሳለን። ስንት አይነት የደም ግፊቶች አሉ? ሁለት አይነት የደም ግፊቶች አሉ። አንደኛው እንግዲህ primary hypertension የሚባለው ነው። Primary hypertension ማለት ምን ማለት ነው? ብዙ ጊዜ essential hypertension ይባል ነበር ከዚህ በፊት። እነዚህ አይነት የደም ግፊቶች ምክንያታቸው አይታወቅም፣ ወይም መንስኤያቸው ያመጣቸው ምክንያት ምን እንደሆነ አይታወቅም። ሁለተኛው category secondary hypertension የሚባል ነው። Secondary hypertension ማለት ከአንድ ህመም ጋር ተያያዥነት ያለው፣ ለምሳሌ የኩላሊት ህመም ያለባቸው ሰዎች secondary hypertension develop ሊያደርጉ ይችላሉ። የሆርሞን መዛባት ችግር ያለባቸው፣ ለምሳሌ adrenal gland የሚባል አለ። ከኩላሊታችን በላይ የሚገኝ gland ነው፣ ሆርሞን ያመነጫል። አልፎ አልፎ ከዛ ከ adrenal gland ጋር ወይም እጢ ቢኖራቸው ያ adrenal gland የተለያዩ ንጥረ ነገሮች ወይም ኬሚካሎች፣ ሆርሞኖች ስለሚያመነጭ ከዛ ጋር ተያይዞ secondary hypertension አንዳንድ ግለሰቦች ሊኖራቸው ይችላል። አንዳንድ ሰዎች ደግሞ ለምሳሌ illegal drug፣ በተለይ በዚህ በአሜሪካ common ነገር ነው። ብዙ ሰዎች ኮኬን ይወስዳሉ፣ amphetamine የሚባል መድኃኒት ይወስዳሉ። እነዚህን illegal illicit drug ኦች ወይም ለመዝናናት ብለው የሚወስዷቸው ህገወጥ መድኃኒቶች ኮኬን፣ እንደ ኮኬን አይነት ያሉ amphetamine፣ እነዚህም blood pressure ን ከፍ ሊያደርጉ ይችላሉ። እንደነዚህ አይነት ምክንያት ያለው hypertension ከእንደነዚህ አይነት ምክንያቶች ችግሮች ጋር ተያይዞ የመጣ hypertension secondary hypertension ይባላል። እነዛን ችግሮች ስናርም ችግሩም የ blood pressure ኡም ሁኔታ ወይም ደግሞ የ hypertension ኑ የደም ግፊቱም ነገር እየተሻሻለ ይመጣል ማለት ነው። ስለዚህ የመጀመሪያው category እንዳልኩት primary hypertension መንስኤው አይታወቅም። መለያው ምልክቶች ምንድን ናቸው? ወይም symptom የምንላቸውስ ምንድን ናቸው? ብዙ ጊዜ unfortunately አንድ የደም ግፊት ያለበት ሰው የደም ግፊት እንዳለበት ለማወቅ የሚያሳየው ምልክት የለም። አሁን ራስ ምታት ምንድን ነው? ብዙ በሽታዎች መገለጫ አላቸው። Unfortunately high blood pressure ወይም ከፍ ያለ የደም ግፊት ብዙ ጊዜ መገለጫ ምልክቶች የሉትም። ለዛ ነው silent killer ይባላል። ድምፁን አጥፍቶ ህይወትን ለአደጋ ሊያስከትል ሊያደርስ አደጋ ላይ ሊጥል የሚችል ችግር ስለሆነ silent killer ይባላል hypertension ብዙ ጊዜ።
እንግዲህ የሚያደርሰው ጉዳት ብዙ ነው። ቀስ ብለን እናየዋለን በቀጣዮቹ ደቂቃዎች። ስለዚህ ምንም መለያ የሚያሳየው የሚያመጣው ምልክት ስለሌለ ብዙ ጊዜ ሰዎች ጤነኛ ነን ብለው ሲያስቡ ግን ውስጥ ለውስጥ ብዙ አደጋ ያደርሳል። አልፎ አልፎ በጣም የደም ግፊት በጣም ከፍተኛ ደረጃ ላይ ሲደርስ የሚያሳያቸው ምልክቶች አሉ። ከዚህ ምሳሌ ለመስጠት እንደ ራስ ምታት ሊያመጣ ይችላል። አልፎ አልፎ ከፍተኛ የልብ ችግር አምጥቶ ከሆነ ትንፋሽ ማጠር ሊያመጣ ይችላል። አልፎ አልፎ ደግሞ በጣም ከፍተኛ level ለምሳሌ ከ180 በላይ በ systolic blood pressure ወይም diastolic blood pressure ደግሞ ከ100 ከ110 በላይ ከፍ እያለ ሲመጣ አልፎ አልፎ አንዳንድ ሰዎች ላይ የመንሰር ነገር ሊያመጣ ይችላል። እነዚህ ምልክቶች አንደኛ አሉ ማለት በጣም ከፍተኛ blood pressure አለ ወይም ከፍተኛ ግፊት አለ ማለት ላይሆን ይችላል። በሌላም ችግር ሊመጡ ይችላሉ። ሌላው ነገር ደግሞ እንዳልኩት ብዙ ሰዎች ላይ አይታዩም። በጣም በቃ በከፍተኛ ሁኔታ የደም ግፊቱ ካልጨመረ በስተቀር ማለት ነው። ሌላው መቼ በምን ያህል ርቀት የደም ግፊታችንን check እናድርግ ነው። ወሳኝ ጥያቄ ነው። ከ18 ዓመት በኋላ ቢያንስ ቢያንስ በየ2 ዓመቱ ማንኛውም ግለሰብ የደም ግፊት መጠኑ ምን ያህል እንደሆነ ቢያረጋግጥ በጣም መልካም ነው። ሌላው ብዙ ጊዜ የሚመከረው ብዙ ግለሰቦች ከ40 ዓመት በላይ፣ እድሜ አንዱ ትልቁ risk factor ስለሆነ፣ ከ40 ዓመት በላይ ቢያንስ ቢያንስ በየዓመቱ blood pressure check መደረግ ይኖርበታል። ወይም ደግሞ high risk የሆኑ ሰዎች፣ የደም ግፊታቸው እንዲጨምር ሊያደርግ የሚችሉ ተጓዳኝ ችግሮች ያለባቸው እና high risk ያላቸው ሰዎች በአመት ምናልባት በየአመቱ check ሊደረግላቸው ይገባል። እድሜያቸው ከ18 እስከ 39 በሚለው category ቢሆኑም normally በዛ እድሜ ውስጥ ያሉትን የሚመከረው ቢያንስ በየ2 ዓመቱ ነው። ከእድሜያቸው ከ39 ዓመት ከ40 ዓመት በታች ሆኖም ግን high risk ከሆኑ በየዓመቱ check እንዲደረጉ ይመከራል። ሌላው እንግዲህ ብዙ ጊዜ ብዙዎቻችን የደም ግፊታችንን check የምናደርገው በተለያየ መንገድ ነው። ብዙ ሰዎች በተለይ አንድ ጊዜ high blood pressure አለባችሁ ወይም ደግሞ የደም ግፊት አለባችሁ ከተባሉ በኋላ ቤታቸው check ሊያደርጉ ይችላሉ። Home blood pressure monitoring የምንለው ማለት ነው። መለኪያውን ቤታቸው ገዝተው። ብዙ ሰዎች ደግሞ በተለይ በዚህ ሀገር ወደ CVS፣ Walgreens ምናምን ስንሄድ ማሽኖች አሉ በፋርማሲዎች ውስጥ የሚቀመጡ፣ ብዙዎቻችን check እናደርጋለን። ግን አንድ መጠንቀቅና ማስተዋል ያለብን ነገር በፋርማሲ public places ያሉት blood pressure monitoring ኦች ሙሉ ለሙሉ ትክክለኛ ላይሆኑ ይችላሉ እና የሚሰጡን የሚያነቡልን ነገር 100% ትክክለኛ ላይሆን ስለሚችል እዛ ጋር ጥንቃቄ ያስፈልገዋል። ምክንያቱም አንደኛ size ኡ fit የሚያደርገን ላይሆን ይችላል። ማሽኑ properly calibrated አልሆነ ሊሆን ይችላል። በተለይ ዲጂታል ከሆነ እነዚህን ነገሮች ግንዛቤ ውስጥ መክተት ያስፈልጋል ማለት ነው። ሌላው በጣም ወሳኙ ነገር risk factor ኦቻችን ምንድን ናቸው? አንድ ሰው blood pressure ኡ ከፍ እንዲል ወይንም ደግሞ hypertension develop ለማድረግ risk factor ኦቹ ምንድን ናቸው? የሚያጋልጡት ነገሮች ምንድን ናቸው? አንደኛው የተወሰኑት modifiable ናቸው። እርምጃ ከወሰድን ልናስተካከላቸው ልናርማቸው የምንችላቸው ነገሮች ናቸው አጋላጮች የሆኑት። አንዳንዶቹ ግን የማንለውጣቸው modify ማድረግ የማንችላቸው ደግሞ risk factor ኦች አሉ። ከእነዚህ መካከል ለምሳሌ እድሜ ነው። እድሜ እየጨመረ ሲመጣ የ blood pressure መጠን እየጨመረ ይመጣል። Hypertensive የመሆን እድል እየጨመረ ይመጣል። ለወንዶች ብዙ ጊዜ ስንመለከት ከ64 ዓመት በታች የሆኑ ግለሰቦች ስናይ ወንዶች ከሴቶች በንጽጽር ከፍ ያለ የደም ግፊት ሊኖራቸው ይችላል። ሴቶች ደግሞ ብዙ ጊዜ ከ65 ዓመት እና ከዛ በላይ እየጨመሩ በመጡ ቁጥር hypertensive የመሆናቸው ወይም high blood pressure እየያዛቸው የመምጣት እየኖራቸው የመምጣት እድላቸው ከፍ ይላል። ስለዚህ አንዱ እድሜ ነው። እድሜ በጨመረ ቁጥር risk ይጨምራል። ቅድምም ለምሳሌ በምን ያህል ርቀት የደም ግፊታችንን እንለካ ስንል ለመግለጽ የሞከርኩት ማለት ነው። More after the age of 40፣ ከ40 ዓመት በላይ more risk ኡ እየጨመረ ይመጣል። ሌላው እንግዲህ race ነው ወይም የመጣ እንግዲህ race አንደኛው በአብዛኛው በ blood pressure በ high blood pressure የሚጠቁት አፍሪካውያንና እዚህ ሀገር African Americans ናቸው። በንጽጽር ከነጮች ጋር ስንነጻጸር ወይም ከሌሎች ጋር ከ Asians ከምን ስንነጻጸር የአፍሪካ ዝርያ ያለን ሰዎች ወይም African Americans በዚህ በአሜሪካ more high blood pressure አላቸው። ይሄም non modifiable ነው። እንግዲህ ዘራችንን ልንቀይር አንችልም ማለት ነው። ሌላው family history ነው። ይሄም modifiable risk factor አይደለም። ለምሳሌ እናት፣ አባት፣ እህት፣ ወንድም አክስቶች፣ አጎት እንደዚህ primary secondary families high blood pressure ካላቸው እኛም ደግሞ የመያዝ ወይም high blood pressure የመኖሩ እድል ከፍ ያለ ነው። ይሄም non modifiable ነው። የ family history ያችንን መቀየር አንችልም። ሌላው modifiable ከምንላቸው መካከል ከፍተኛ የሆነ የሰውነት ክብደት overweight መሆን። እንግዲህ overweight አንድ ሰው መቼ ነው overweight የሚሆነው የሚባለው የሚለው በጣም ቀላል ነው። የሰውነት ክብደታችንን በኪሎግራም እንለካና ቁመታችንን ደግሞ በሜትር፣ ለምሳሌ 1 ሜትር ከ78፣ 1 ሜትር ከ76 በሚል ማለት ነው። ስለዚህ weight ኣችን ሲካፈል height ኣችን ደግሞ በሜትር እንዳልኳችሁ square፣ height ኣችንን በሜትር ከለካን በኋላ square እናደርገውና የ weight ኣችንን ልኬት በዚህ square ባደረግነው የ height square ስናካፍለው BMI ወይም body mass index የሚባለውን value ይሰጠናል። በጣም important number ነው። ሁላችሁም ብታውቁት ደስ ይለኛል። የራሳችሁን BMI፣ body mass index፣ weight ሲካፈል ለ height square፣ ግን ሁለቱም በኪሎግራም እና height ደግሞ በሜትር ነው የሚለኩት ማለት ነው። እና አንድ ሰው ከ25 በላይ ይሄ ቁጥር ይሄ BMI ከ25 በላይ፣ 25 እና ከ25 በላይ ከሆነ overweight ይባላል እስከ 29 ድረስ። 30 እና ከዛ በላይ ከሆነ obesity ነው። ከዛ ደግሞ obesity ም የራሱ definition አለው እስከ 35፣ ከ35 እስከ 40፣ ከ40 እና ከ40 በላይ class 1፣ class 2፣ class 3 obesity ተብሎ ይከፋፈላል ማለት ነው። እና በአጭሩ ግን overweight ወይም obese ከ25 እስከ 29 ወይም ከ30 በላይ ከሆንን high risk ነን ማለት ነው high blood pressure ለመኖር። ስለዚህ ይሄ አሁን modifiable ነው። ምክንያቱም ቁመታችንን መቀየር ባንችል የሰውነት ክብደታችንን ግን መቀየር እንችላለን። እሱ ሲሻሻል BMI ውም እየቀነሰ ይመጣል ማለት ነው። ሌላው not being physically active፣ ቁጭ ማለት፣ ለምሳሌ ብዙ ጊዜ በመኪና ብቻ መንቀሳቀስ ወይ በትራንስፖርት ብቻ መንቀሳቀስ፣ exercise አለማድረግ፣ ቢሮ ውስጥ ቁጭ ብሎ መዋል፣ ከቢሮ ውጭ ምንም አይነት እንቅስቃሴ አለማድረግ፣ ምንም አይነት exercise አለመስራት፣ ይሄ ራሱ ሌላው አጋላጭ ነገር ነው። ይሄ modifiable ነው። ለምሳሌ ብዙ ሰዓት የምንቀመጥ ምንም exercise የማንሰራ ሰዎች ከዛሬ ጀምሮ exercise ማድረግ ከጀመርን ለወጥነው ማለት ነው። ሌላው smoking ነው፣ ማጨስ። ስለዚህ የሚያጨሱ ሰዎች በጣም high risk ናቸው። ምክንያቱም ማጨስ በራሱ የዚህን የደም ስሮቻችን እንዲጎዱ፣ hard እየሆኑ እንዲመጡ፣ እየጠበቡ እንዲመጡ ስለሚያደርግ በጊዜ ሂደት ግፊት እየጨመረ እንዲመጣ ያደርጋል። Modifiable ነው። ካቆምን risk ኡ እየተሻሻለ ይመጣል ማለት ነው። ሌላው too much salt መብላት፣ ብዙ የ sodium consumption፣ ብዙ ጨው ምግብ ውስጥ መጨመር ማለት ነው። እሱም ብዙ ውሃ retain፣ ሰውነታችን ብዙ ውሃ እንዲያስቀር ስለሚያደርገው ያም blood pressure ይጨምራል። ሌላው የፖታሽየም የሚባል፣ ልክ እንደ ሶዲየም ሁሉ ፖታሽየም የሚባል ንጥረ ነገር ሰውነታችን ውስጥ አለ። በጣም important ነው ለህይወት። እሱም ከቀነሰ የዚህን የ sodium balance ን ስለሚያዛባ more sodium retain እናደረግና more water retain፣ ብዙ ውሃ እናስቀራለን። ከዛ በኋላ blood pressure ኣችን ይጨምራል ማለት ነው። ሌላው ብዙ አልኮል መጠጣት፣ አልኮል risk factor ነው። በኋላ እመጣበታለሁ። ብዙ የሚባለው መቼ ነው? አልኮል መቼ ነው ብዙ የሚባለው? ምን አይነት አልኮል ነው ብዙ የሚባለው? በኋላ እመጣበታለሁ ተመልሼ። ሌላው stress። Stress ማለት እንግዲህ ምናልባት ትርጉም ለመስጠት ትንሽ ያስቸግራል። Stress ማለት በህይወታችን መጨናነቅ። ለምሳሌ አሁን አንዳንድ ሰው በቤተሰቡ ሁኔታ መጨነቅ፣ በስራው ባህሪ መጨነቅ፣ በቃ stressful የሆነ እንቅልፍ ማጣት፣ እነዚህ ሁሉ ለ high blood pressure የሚያጋልጡ ናቸው። በተቻለ መጠን ጭንቀታችንን በልክ ለማድረግ መሞከር ይኖርብናል ማለት ይህ modifiable risk factor ነው። ሌሎቹ ቅድም እንዳልኳችሁ chronic condition ኦች ወይም ለረጅም ጊዜ አብረውን የሚቆዩ ተጓዳኝ ህመሞች ካሉብን፣ ለምሳሌ የኩላሊት ህመም ያለባቸው ሰዎች ቅድምም ተናግሬያለሁ secondary hypertension ሊያመጣ ይችላል። ወይም ደግሞ ያላቸውን blood pressure የበለጠ እንዲጨምር ወይም control እንዳይሆን፣ ቁጥጥር ስር እንዳይውል የሚያደርግ ነው። የስኳር ህመምተኞች more ተጋላጭ ናቸው። ሌላው ደግሞ sleep apnea የሚባል፣ sleep apnea ኢትዮጵያ ብዙ I don't know እንግዲህ እኔ internist አልነበርኩም ኢትዮጵያ as a surgeon፣ ግን ብዙ ሰው አላየው ይሆናል። እንግዲህ ምናልባት እዛ በ internal medicine የሚሰሩ ጓደኞቻችን ብዙ ያዩ ይሆናል። Sleep apnea በአጭሩ ለመግለጽ ብዙ ጊዜ overweight የሆኑ ሰዎች፣ አንገታቸው በጣም አጭር የሆነና በጣም thick ወፍራም የሆኑ ሰዎች እዚህ ሀገር በጣም common ነው እና በጣም እዚህ crowded ስለሚሆን ሲተኙ collapse ያደርጋል የዚህ የመተንፈሻ አካላቸው ከላይ ያለው እና መተንፈስ ኦክሲጅን የማስገባት አቅማቸው በጣም እንትን ስለሚል አንደኛ የእንቅልፍ እና ማታ ማታ በጣም ማንኮራፋት መገለጫው ነው።
ጠዋት ሲነሱ still የድካም መንፈስ እንዳላቸው ነው። አይረኩም በነበራቸው እንቅልፍ። ቀኑን ሙሉ groggy የሆነ እንቅልፋም ሆነው ይደብታቸዋል፣ ይደክማቸዋል። Still ቀን ላይ መተኛት አለባቸው። እንደነዚህ አይነት ምልክት ያላቸው ሰዎች፣ overweight የሆኑ ሰዎች፣ ቅድም እንዳልኩት አንገታቸው በጣም ወፍራም የሆነ አጭር የሆነ ሰዎች sleep apnea ሊኖራቸው ይችላል እና sleep apnea ም ሌላው ለ high blood pressure አጋላጭ ነገር ነው። እንግዲህ ቅድም diagnosis ኡን እንዴት ነው የሚታወቀው ያልኩትን ቅድም ገልጬላችኋለሁ። ያው እዚህ እጃችን ላይ በሚታሰር የ blood pressure monitoring sphygmomanometer ይባላል። በእሱ ነው የሚለካው። እንዳልኳችሁ አንድ ልኬት ብቻ በቂ አይደለም። ቢያንስ በአንድ ሳምንት ልዩነት ሁለት ልኬት ሊኖር ይገባል። ሁለቱም ከፍ ማለት አለበት አንድን ሰው high blood pressure አለው ለማለት ማለት ነው። ይሄን ያህል ስለ በሽታው ስለሚያጋልጡ ነገሮች ከተነጋገርን ምንድን ነው አሁን አንድ high blood pressure ወይም ደግሞ ከፍተኛ የደም ግፊት ባንታከመው የሚያመጣው ችግር ምንድን ነው? ቅድም እንዳልኳችሁ ብዙ የመገለጫ ስሜት ስለሌለው silent killer ይባላል። ድምፁን አጥፍቶ ብዙ የሰውነት አካላችንን ይጎዳል። ለዛ ነው silent killer የሚባለው። ስለዚህ ከ complication ኖቹ መካከልና ምናልባትም እስከ ሞት ድረስ ሊያደርሱ የሚችሉ አንዱ sudden የሆነ heart attack ነው። አሁን እንግዲህ heart attack ገደለው ሲባል እንሰማለን። Massive የሆነ heart attack። ያም የሚሆነው ምንድን ነው? ሁሉም ነገር አብዛኛዎቹ complication ኖች መነሻቸው ይሄ ግፊት ቅድም እንዳልኳችሁ የደም ስሮቻችን በውስጠኛው አካል ግድግዳ ላይ ያለው ግፊት ነው ይሄ blood pressure የምንለው ማለት ነው። እና stress፣ ከፍተኛ stress ያመጣል ውስጠኛው ግድግዳ ላይ እና በረጅም ጊዜ ውስጥ የደም ስሮቻችን እየተጎዱ ይመጡና atherosclerosis የሚባል አንደኛ ጠንካራ ይሆናሉ፣ flexible አይሆኑም። ሁለተኛው ይወፍራሉ፣ ከዛም ደግሞ እየጠበቡ ይመጣሉ። ስለዚህ suddenly ልባችን በራሱ ኦክሲጅን ያስፈልጋታል። ምንም እንኳን ደምን ወደ ተለያየ የሰውነት ክፍል ብትረጭም ለራሷም ደግሞ ስራዋን ለማከናወን ልብ በራሱ ጡንቻው ኦክሲጅን ያስፈልገዋል። ለዚህ ለልባችን ጡንቻ የሚያደርሱ የደም ስሮች አሉ፣ ኦክሲጅን የሚያደርሱ በደም አማካኝነት ማለት ነው። እነዛ ድንገት ከተዘጉ heart attack ይመጣል። Heart attack ማለት እሱ ነው። ስለዚህ high blood pressure ያላቸው ሰዎች ለ heart attack የመጋለጥ እድላቸው አንደኛ ነው፣ ከፍ ያለ ነው። ሌላው ስትሮክ ነው። ስትሮክ ደግሞ የሚመጣው ወደ brain ኣችን ወደ አእምሯችን የሚሄደው የደም ዝውውር ልክ እንደ ቅድም በነገርኳችሁ mechanism መሰረት የደም ስሮች ወደ brain የሚሄዱት የደም ስሮች እየጠበቡ እየተጎዱ በመምጣታቸው ምክንያት ischemic stroke የሚባል አለ። ወደዛ የሚሄደው ነገር ኦክሲጅን ወደ አእምሯችን የሚደርሰው የኦክሲጅን መጠን ያንሳል። አንደኛው የ stroke type እሱ ነው። ሁለተኛው ደግሞ hemorrhagic stroke ነው። High blood pressure ሲኖር በጣም tiny የሆኑ ትንንሽ የሆኑ የደም ስሮች brain ኣችንን ከበው ያሉ ምናልባት ሊበጠሱ ይችላሉ። Even inside parenchyma ማለት ነው። እና አንዳንድ ጊዜ ደም ፈሰሰ አይምሮ ውስጥ፣ አንጎሉ ውስጥ፣ ወይንም ደግሞ የደም ዝውውሩ ቀነሰ። ስለዚህ እነዚህ mechanism ኦች important ናቸው ከ blood pressure ጋር በተያያዘ። ሌላም አይነት የ ischemic stroke አይነት አለ፣ embolic የሚባል፣ እሱ ሌላ ነው። መነሻው high blood pressure አይደለም። ስለዚህ either ischemic stroke ወይም ደግሞ hemorrhagic ወይም ደም መፍሰስ ከፍተኛ ሲሆን ማለት ነው የደም ግፊቱ። ስለዚህ ለእነዚህ ችግሮች ቁጥጥር ስር ያልዋለ የደም ግፊት ወይም ከመጠን በላይ ያለፈ የደም ግፊት ለዚህ ሊያጋልጠን ይችላል። ሌላው አሁንም የደም ስሮቻችንን በመጉዳት ይሄ ግድግዳው እየተዳከመ እየተዳከመ ይመጣና bulge ሊያደርግ ይችላል፣ ወይም ደግሞ እንደዚህ ሊለጠጥ ይችላል። Aneurysm ይባላል። ከ normal size ኡ የበለጠ ሲለጠጥ ማለት ነው። ያ በሚሆንበት ሰዓት ግድግዳውም የመሳሳት ባህሪ ያለው tendency ያለው፣ አንደኛ የሚለጠጠው ምክንያት ያው ግድግዳው በመሳሳቱ ነው ብዙ ጊዜ፣ እና አልፎ አልፎ rupture ም ሊያደርግና ድንገት ህይወትን አደጋ ላይ ሊጥል ይችላል። ሌላኛው complication ይሄ ነው። ሌላኛው ሶስተኛውና important ኡ heart failure ነው። ልባችን ራሱ መስራት እየደከመ ሊመጣ ይችላል። ያ የሚሆንበት ምክንያት ቅድም እንዳልኳችሁ ልባችን ስትገፋ እየገፋች እየገፋች የደም ስሮቻችን normal ከሆኑ ልባችንም ስራዋ ላይ ብዙ ጫና አይኖርባትም። Normal ስራዋን መስራት ትችላለች። የደም ስሮቻችን ግን እየጠነከሩ እየጠበቡ ከመጡ pressure ኡ ሲጨምር ልብም የምትገፋው against big resistance ይሆናል ማለት ነው። Resistance ኡ ይጨምራል። ስለዚህ ስራ እየጨመረ እየጨመረ ያንን demand ያንን ፍላጎት ለማርካት የልባችን ጡንቻ እየጨመረ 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 ይመጣል። Hypertrophy ይባላል። እና ይሄ hypertrophic የሆነ heart ከጊዜ ብዛት እየደከመ ሊመጣ ይችላል እና eventually heart failure የምንለው ወይም ልባችን ስራውን መስራት እየከበደው እያቃተው መምጣት ማለት ነው። እሱን ሊያስከስት ይችላል። ሌላው ኩላሊታችንን ሊጎዳ ይችላል። ምክንያቱም ብዙ ጊዜ ወደ ኩላሊት የሚሄዱት የደም ስሮች የሚጎዱና ከጊዜ ብዛት ወደ ኩላሊታችን የሚሄደው የኦክሲጅን መጠን እያነሰ ሲመጣ እንደዚሁ የኩላሊት ችግር ሊያመጣ ይችላል። ሌላኛው ደግሞ አይናችን ላይ ተጽዕኖ ሊያመጣ ይችላል። ይሄ የሚሆንበት ምክንያት አሁንም የደም ስሮቻችን ወደ አይን የሚሄዱት እየተጎዱ ሲመጡ ወይ rupture ያደርጉና ደም ይፈሳል አይናችን ውስጥ፣ ወይንም ደግሞ በጣም ጠበው ጠበው ወደ አይናችን መድረስ ያለበት የኦክሲጅን መጠን እየጨመረ እየቀነሰ በመምጣቱ ምክንያት እይታችን ላይ ችግር ሊያመጣ ይችላል። ሌላው metabolic syndrome የሚባል ነው። ይሄ metabolic syndrome ብዙ ነገር አለው። አንደኛው ይሄ waist circumference የወገብ መጠናችን እየጨመረ መምጣት፣ triacylglycerol የሚባል አለ። ይሄ በተለምዶ የኮሌስትሮል ምርመራ ተደርጎልኝ እንላለን እና የኮሌስትሮል ምርመራ ሲደረግ lipid panel የሚባል ነው። ከነዛ መካከል triacylglycerol የሚባል አለ፣ TG ወይም TAG፣ የእሱ መጠን መጨመር፣ ደግሞ good healthy cholesterol የሚባል አለ፣ high density lipoprotein የሚባል፣ የእሱ መጠን ደግሞ ይቀንሳል። መልካም የሆነው ይቀንሳል፣ መጥፎ የሆነው እየጨመረ ይመጣል። Blood pressure መጨመር፣ የኢንሱሊን መጠን መጨመር እና እነዚህ ይሄ metabolic syndrome ያመጣል። ይሄ ደግሞ ለብዙ ችግሮች ለ high blood pressure፣ ለ diabetes እና ለሌሎች complication ኖች፣ ለ heart disease በጣም መንስኤ ነው እና እነዚህን ነገሮች ያመጣል። ሌላው long term ደግሞ በረጅም ጊዜ memory ን affect ሊያደርግ ይችላል። High blood pressure፣ dementia ወይም ይሄ መዘንጋት እድሜ እየጨመረ በመጣ ቁጥር vascular dementia የሚባል አለ። Vascular dementia ልክ ቅድም እንደገለጽኩላችሁ ነው። በጊዜ ሂደት ወደ አይምሯችን መድረስ ያለበት የኦክሲጅን መጠን እየተጓጎለ ሲመጣ በጊዜ ሂደት ይሄ ችግር እየመጣ ይመጣል። Vascular dementia ይባላል። Okay፣ እንግዲህ መገለጫዎቹን፣ risk factor ኦቹን እና ሊከሰቱ የሚችሉ complication ኖችን በዚህ መልኩ ከተመለከትን ምንድን ነው ልናደርግ የምንችለው ከዚህ ችግር ራሳችንን ለመከላከል? አንደኛ በዋነኝነት መከላከል is very important። ዋናው ታሞ ከመማቀቅ ሁልጊዜም አስቀድሞ መጠንቀቅ ነው። ስለዚህ መከላከል ብንችል፣ አንድ ጊዜ ደግሞ ደም ግፊታችን already ደግሞ high የሆንን ወይም high blood pressure እንዳለን የተነገረን ሰዎች ደግሞ ምን ማድረግ ነው ያለብን ይሄን ለማሻሻል የሚለውን እንመልከት አጠር አድርገን። አንደኛው lifestyle modification ነው ወይም የአኗኗር ዘይቤያችንን መቀየር። አንዳንዶቹ ማንቀይራቸው risk factor ኦች አሉ። ቅድም እንዳልኳችሁ ማሻሻል የምንችላቸውን ግን ከበረታን ማሻሻል commitment ኡ ካለ፣ እንደው በጣም committed ከሆንን ማሻሻል መቀየር የምንችላቸው ነገሮች አሉ። አንደኛው የ salt መጠን ወይም ደግሞ የጨው የምንበላው በቀን የምንወስደውን የ salt መጠን መቀነስ። Recommend የሚደረገውን ቁጥር ወይም የሚመከረውን እነግራችኋለሁ። በተለይ በውጭ የምትኖሩ ሰዎች ብዙ ጊዜ እያንዳንዱ ምግብ ሲመጣ የሚይዘው የሶዲየም፣ የፖታሽየም እና የሌሎች ንጥረ ነገሮች የካሎሪ መጠን በደንብ ይጻፋል። እሱን መመልከት አለባችሁ፣ label ኡ ላይ ማለት ነው፣ በየምግቡ ማሸጊያ ላይ። ስለዚህ የሚመከረው ideal የሚባለው ከ2.4 ግራም በቀን በታች ብንወስድ ideal ነው። High blood pressure ላለባቸው ደግሞ most important goal ኡ ከ1.5 ግራም የሶዲየም መጠን በ24 ሰዓት ወይም ደግሞ high blood pressure ያላቸው ወይም hypertension ያላቸው ሰዎች ቢያንስ ቢያንስ እስከ ዛሬ የወስዱት ከነበረው የሶዲየም መጠን በ1 ግራም በቀን መቀነስ ቢችሉ በጣም ይመከራል። ይሄ በጣም important ነገር ነው። ሌላው የአልኮል መጠንን በጣም መቀነስ ያስፈልጋል። አሁን ቅድም ቃል ገብቼ ነበር። Definition ኑ ምንድን ነው? High alcohol consumption ወይም ከፍተኛ የአልኮል መጠን የሚባለው መቼ ነው? ስለዚህ ከ definition ኑ ስንጀምር drink ይባላል። አንድ drink በቀን ማለት ምን ማለት ነው የሚለውን እንመለከታለን። አንድ drink በዚህ ሀገር አቆጣጠር 5 oz ወይም 148 ml ሚሊ ሊትር ወይን ከሆነ 148 ml አንድ drink equivalent ነው ወይም 5 oz ማለት ነው። ቢራ ከሆነ የምንጠጣው ደግሞ 12 oz ወይም 355 ml ሚሊ ሊትር ማለት ነው። Hard liquor ለምሳሌ እንደ ቮድካ፣ gin፣ ውስኪ ለሚጠጡ ሰዎች ደግሞ አንድ drink ማለት 1 oz ማለት ነው ወይም 30 ml 30 ሚሊ ሊትር ማለት ነው። እነዚህ ናቸው መነሻው ማለት ነው። ስለዚህ መቼ ነው normal ወይም ደግሞ ለህይወት በጣም መጥፎ አይደለም የሚባለው መቼ ነው ብለን ስንመለከት ለሴቶች አንድ drink one drink a day፣ አንድ ቅድም የነገርኳቸውን ቁጥሮች በቀን ቢወስዱ እንደውም after the age of 40 እድሜ ከ40 ከሆነ በኋላ ለ heart protective effect ሊሆን ይችላል የሚሉ ብዙ study ዎች አሉ፣ ለሴቶች ማለት ነው።
ለወንዶች ደግሞ ሁለት drink በቀን፣ ቅድም ያልኩትን በሁለት መባዛት ማለት ነው። ስለዚህ ወይን ለሚጠጣ ሰው 10 oz ድረስ መሄድ ይችላል ወንድ። ቢራ ለሚጠጣ እስከ 24 oz መሄድ ይችላል። Hard liquor የሚወስድ 2 oz ወይም ደግሞ 60 ml ድረስ መሄድ ይችላል ማለት ነው። ከዛ በላይ ከሆነ፣ ሴቶች ከአንድ drink በላይ በቀን የሚጠጡ ከሆነ፣ ወንዶች ከሁለት drink በላይ በቀን የሚጠጡ ከሆነ high consumption ነው፣ ብዙ እየጠጡ ነው ማለት ነው። ስለዚህ ይሄንን በጣም ግንዛቤ ውስጥ አስገብቶ መቀነስ መጀመር መቻል አለብን ማለት ነው። ያለበለዚያ የ blood pressure ኣችን መጠን ከፍ የማለት እድሉ ኃይለኛ ነው። ሶስተኛው ደግሞ የምንመገበው ምግብ ምን ይምሰል፣ high fruit and vegetable፣ ብዙ fruit እና vegetable መብላት ግልጽ ነገር ነው። ለማንኛውም የጤና ነገር ወሳኝ ነገር ነው። ሌላው የፋይበር መጠን፣ በምግባችን ውስጥ ያለው ፋይበር መጠን important ነው። Recommended የሚሆነው ከ20 እስከ 35 ግራም ፋይበር በቀን ነው። ከ20 እስከ 35 ግራም ፋይበር በቀን ማለት ነው። ለዚህ አሁን ጥሩ ፋይበር የምናገኝባቸው የተለያዩ cereal ኦች ብትመለከቷቸው ጥሩ ፋይበር አላቸው። እንግዲህ ቁርስ ስንመገብ cereal የምንመገብ ከሆነ fiber rich ናቸው ብዙዎቹ። I think የእኛም ጤፍ ጥሩ የሆነ ፋይበር ስላለው ኢትዮጵያውያን በዚህ advantage አለን። At least ጤፍ ጥሩ የሆነ ፋይበር መጠን ስላለው ማለት ነው። ሌላው ከነዚህ ከቀይ ስጋ የበለጠ more አሳ መመገብ፣ አሳ ማዘውተር። ሌላኛው ደግሞ DASH diet የሚባል አለ። DASH፣ DASH diet ማለት Dietary Approach to Stop Hypertension ማለት ነው። እና ይሄ eating plan ነው። ቅድም ያልኳቸውን ያካተተ ወይም ያቀፈ ነው። High fruit እና vegetable፣ በዛ ያለ fruit እና vegetable፣ ፍራፍሬ እና ቅጠላ ቅጠል። የምንመገበው ደግሞ ወተት whole milk እንዳይሆን፣ ሙሉ ለሙሉ ማለት ምንም ያልተጣራ whole milk አለመውሰድ። እንግዲህ በኢትዮጵያ ምን ያህል fat free እንትን እንዳለ አላቅም፣ ግን 2%፣ 1% ወይም fat free የሆነ dairy product ብንወስድ፣ ወተትም የምንጠቀም ሰዎች ወይንም ደግሞ yogurt ምናምን የምንጠቀመዎች whole milk ን avoid ማድረግ። ሌላው exercise ነው፣ very important። አሁን ቅድም እንዳልኳችሁ modifiable ከሆኑ risk factor ኦች መካከል አንዱ እንቅስቃሴ አለማድረግ ነው። ስለዚህ እንቅስቃሴ ማድረግ በጣም ይመከራል። ስለዚህ ምን ያህል እንቅስቃሴ እናድርግ? የሚመከረው ምንድን ነው? ቢያንስ በቀን 30 ደቂቃ walk ማድረግ ብንችል ወይም መሮጥ ብንችል በጣም ቆንጆ ነው። እና በሳምንት ውስጥ minimum of 5 days ወይም most of the days ይባላል። Most of the days at least 4 ቀንና ከዛ በላይ ቢያንስ ቢያንስ ለ30 ደቂቃ በየቀኑ እንቅስቃሴ ማድረግ ብንችል፣ ሩጫ ሊሆን ይችላል፣ walk ሊሆን ይችላል። ይሄን ማድረግ ብንችል በጣም important ነው። በሰዓት ስንመነዝረው በሳምንት ለ150 ደቂቃ፣ ያ ማለት 30 30 ደቂቃ በቀን ካረግን በአምስት ስናባዛው 5 ቀን 30 30 ደቂቃ 150 ይሆናል። ወይንም ደግሞ በጣም strenuous በጠንካራ exercise ለሚያደርጉ ሰዎች ደግሞ እስከ 75 ደቂቃ በሳምንት በቂ exercise ሊሆን ይችላል። ስለዚህ ይህም በደንብ አስቡበት። ሌላው smoking ማቆም፣ another important lifestyle modification። ቅድም እንዳልኳችሁ አንዱ important risk factor ማጨስ ነው ለብዙ ነገር፣ ለካንሰር፣ ለ diabetes፣ ለ heart disease፣ ለ stroke፣ ለ high blood pressure። ስለዚህ የምታጨሱ ሰዎች ዛሬ ያስቡበት ለማቆም። I know ከባድ ነው ብዙ ጊዜ፣ ግን በተቻለ መጠን ለማቆም መሞከር ማለት ነው። ሌላውና important ኡ ቅድም እንዳልኳችሁ BMI ም discuss አድርገናል። Overweight መሆን፣ BMI ያችን ከ25 እና ከዛ በላይ መሆን አጋላጭ ነው። ስለዚህ በተቻለ መጠን የሰውነት ክብደት ለመቀነስ ለአንድ ሳምንት በሆይሆይታ እንደው diet በመጀመር ምን በማድረግ ሳይሆን sustainable በሆነ መልኩ ምግባችንን በማስተካከል፣ exercise በማድረግ በጊዜ ብዛት የሰውነት ክብደታችንን እየቀነስን ከመጣን በከፍተኛ መጠን የ blood pressure ኣችንን control እያደረግን መምጣት እንችላለን። ሌላው እንግዲህ coffee ወይም ካፊን የተወሰነ blood pressure ን ከፍ የማድረግ tendency ወይም ጸባይ ሊኖረው ይችላል። ግን ከሁለት ስኒ በታች በቀን የምንጠጣ ከሆነ ለብዙ ሰዎች እንደውም helpful ሊሆን ይችላል የደም ግፊታቸውን ከመጨመር ይልቅ። እና እሱም balance ማድረግ ብዙ አለመጠጣታችንን እና የራሳችንንም ደግሞ response ማለት ሰውነታችን እንዴት ነው የሚያደርገው፣ ከፍ ይላል ቡና ስንጠጣ ወይስ we're fine፣ እሱን አይቶ እሱን ማድረግ ያስፈልጋል። እና ይሄንን ዝግጅት ከመቋጨቴ በፊት ሌላውና ትልቁ ነገር በተለይ ከዚህ ከኮቪድ-19 ጋር በተያያዘ መንገድ ብዙ የ serious የሆነ የኮቪድ complication ያላቸው ሰዎች ወይም በጸና የሚታመሙት ወይ የደም ግፊት ወይም ደግሞ ስኳርና የመሳሰሉ ችግሮች ያሏቸው ሰዎች ናቸው ሲባል ሰምቷችሁ ሊሆን ይችላል። እና ይሄም አንዱ ትልቁ concern የነበረው ምንድን ነው፣ እነዚህ high blood pressure ያላቸው ሰዎች ብዙ ጊዜ የተለያዩ መድኃኒቶች ይወስዳሉ። ከሚወስዷቸው መድኃኒቶች መካከል ACE inhibitors፣ angiotensin converting enzyme inhibitors፣ ACE inhibitors ወይም ARBs፣ angiotensin receptor blockers የሚባሉ አሉ። እነዚህ ሁለቱ group ኦች የሚወስዱ ሰዎች ቫይረሱ receptor ኡ ACE2 የሚባል type በመሆኑ ምክንያት ምናልባት ይሄን መድኃኒት የሚወስዱ ሰዎች more ይጋለጡ ይሆናል የሚል ሪፖርቶች መጀመሪያ አካባቢ ስለነበሩ ከፍተኛ anxiety፣ ሽብር ፈጥሮ ነበር ይሄ ነገር። እና ብዙ study ዎች ያንን ለመመልከት ሞክረዋል። አሁን እስካለኝ እስካሁን ድረስ ባለው መረጃ መሰረት እነዚህን መድኃኒቶች መውሰድ በኮቪድ complicate ለማድረግ አጋላጭ ሆኖ ብዙ አልታየም፣ at least እስካሁን ባለው information። ስለዚህ የደም ግፊት ኖሯችሁ ይሄን ACE inhibitors እና ARB blockers የሚባሉትን፣ ARBs የሚባሉትን መድኃኒቶች የምትወስዱ ሰዎች ማቋረጥ የለባችሁም ማለት ነው። እንደውም አንዳንድ theory ዎች ነበር፣ ምናልባት እንደውም benefit ቢኖረ ጥቅምም ሊኖራቸው ሊችል ይችል ይሆናል የሚሉ አንዳንድም study ዎች አሉ ያን የሚያመላክቱ። ስለዚህ አሁን ጥርት ያለ ነገር የለም፣ ያጋልጣሉ የሚልም የለም፣ conclusion ስለሌለ ይህን መድኃኒት የምትወስዱ መውሰዳችሁን ማቋረጥ የለባችሁም። ያቋረጠም ካለ መልሶ መውሰድ አለበት ማለት ነው። ከዛ በተረፈ እስካሁን ያልኳችሁ በእኛ እጅ መቆጣጠር የምንችልበትን መንገድ ነው። ነገር ግን ይህንን ሁሉ አድርገን፣ lifestyle modification አድርገን፣ exercise አድርገን፣ ምግባችንን አስተካክለን፣ stress ኣችንን በተቻለ መጠን control አድርገን፣ ቅድም የጠቀስኳቸው ያብራራኋቸውን ነገሮች ሁሉ አድርገን አልፎ አልፎ የ blood pressure ኣችን መጠን ዝቅ ላይል ይችላል። ያ ሲሆን ምን ይደረግ ነው? ያ ሁኔታ ውስጥ ያላችሁ ሰዎች እንግዲህ ወደ ጤና ተቋም ሄዳችሁ ሐኪሞቻችሁን ማማከር ይኖርባችኋል። የተለያዩ ነገሮችን ግንዛቤ ውስጥ ከተው የተለያዩ ለደም ግፊት ህመምተኞች የሚታዘዙ መድኃኒቶች አሉ። እነዛ መድኃኒቶች አንድ ጊዜ ተወስደው የሚቆሙ አይደሉም። ለብዙ ሰዎች ምናልባት በህይወት እስካለን ድረስ የሚወሰዱ ናቸው። ቅድም እንዳልኳችሁ complication ኖቹ ለሞት የሚያጋልጡ ናቸው። ያልታከመ ከፍ ያለ የ blood pressure እድሜ በቀብ እየገፋ በመጣ ቁጥር፣ ጊዜያቶች እየሄዱ በመጡ ቁጥር ለከፍተኛ የልብ ችግር፣ የስትሮክ ችግር፣ የ heart attack እና የ heart failure የመሳሰሉትን እና በድንገት ለሞት ሊያበቁን የሚችሉ ከፍ ያሉ ችግሮች ሊያመጣ ስለሚችል በቸልተኝነት አንየው። ነገ ዛሬ ይሻሻላል እያልን ችላ አንበል። ሐኪማችንን አማክረን የሚታዘዝልን መድኃኒት መውሰድ ይኖርብናል። የምንወስዳቸውን መድኃኒቶች ደግሞ አንድ ሰሞን እየወሰድን አንድ ሰሞን ማቋረጥ rebound effect ሊኖረው ይችላል። ቁጥጥር ውስጥ ያዋልነው ከእንደገና የበለጠ ጨምሮ ከፍ እንዲል ሊያደርግ ስለሚችል ከፍተኛ ጥንቃቄ ያስፈልገዋል። ምናልባት የደም ልኬታችሁ እየተስተካከለ ከመጣ ሐኪማችሁን ማማከር፣ በራሳችሁ አይ ዛሬ የደም ግፊቴ ዝቅ ብሏልና መድኃኒቴን እተወዋለሁ የሚልም አካሄድ አያስኬድም። ብዙ ሰዎች ይሄን ያደርጋሉ። በጣም wrong practice ነው። ምንም አይነት ሀሳብ ቢኖራችሁ ከሐኪሞቻችሁ ጋር መመካከር ይኖርባችኋል የሚል እምነት አለኝ። ከዚህ በተረፈ አንድ ጥያቄ ጠዋት የተላከልኝ ነበረ። የደም ግፊት አለብኝ፣ መድኃኒት እወስዳለሁ፣ ጠዋት ጠዋት ስነሳ እጄ ይደነዝዛል እና ምናልባት ይሄ ከደም ግፊት ጋር የተያያዘ ይሆን ወይ ብለው አንድ ሰው ግለሰብ ጠይቀውኛል። በእኔ እምነት የተያያዘ አይመስለኝም። እንደነዚህ አይነት ምልክቶች ምናልባት እዚህ አከርካሪ ላይ ያለ ችግር እና ከአጥንቱ ጋር ከአከርካሪ አጥንት መጥበብ ወይም ደግሞ ስርዓቱን አለመጠበቅ ጋር ተያይዞ አልፎ አልፎ በዚህ ወጥተው የሚመጡ ነርቮች ላይ ጭነት ሊያሳድር ይችላል እና ምናልባት ይሄ የእጅ መስነፍ ወይም ደግሞ ማቃጠል ወይም ልክ እንደ በመርፌ እንደተወጋን አይነት ስሜቶች ወይም መደንዘዝ ካለ more ከዚህ ከአንገት ጋር የተያያዘ ችግር እንጂ ከፍ ካለ የደም ግፊት ጋር የተያያዘ አይመስለኝም። ስለዚህ ሐኪምዎን ቢያማክሩ መልካም ነው የሚል እምነት አለኝ። በተረፈ ጊዜያችሁን ሰጥታችሁ ከኔ ጋር ስለቆያችሁ አመሰግናለሁ። በዚሁ መልኩ የተለያዩ የጤና ጉዳዮችን እያነሳን ውይይታችንን እንቀጥላለን። ይሄ ዛሬ ያስተላለፍኩት መልእክት ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች share በማድረግ እንዲዳረስ አድርጉ። በጣም አመሰግናለሁ። መልካም ጊዜ።